በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ትምህርታችንን ከመጀመራችን በፊት የመግቢያ መዝሙር የሚሆን አንድ መዝሙር እንዘምራለን። ሀገራችን ኢትዮጵያ ሀገረ እግዚአብሔር መሆኗንና የቅዱሳን ጸሎት ትምህርተ ሃይማኖትም የማይቋረጥባት ስብሐተ እግዚአብሔር የሚደርስባት ሀገር መሆኗን የሚያመለክት ቃል ነው እና በተለያዩ አፍላጋት ወንዞች መከበቧ እና የዚህ ወንዞች መፍሰሻ መሆኗ በምስጢር ለምታደርሰው ስብሐተ እግዚአብሔር ምልክትነት አለውና አፍላገ ግዮን ወጤግሮስ ይውህዙ በወንጌል ሐዲስ እያልን ነው የምንዘምረው። እንደው ከስር ከስር በሕሊናችሁ ብትከተሉት ምስጢሩን ይጠብቃል ማለት ነው። በሥላሴ ቸርነት እዘምራለሁ። አፍላገ ግዮን ወጤግሮስ ይውህዙ በወንጌል ሐዲስ አፍላገ ግዮን ወጤግሮስ ይውህዙ በወንጌል ሐዲስ እምየማና ወእምጸጋማ ኤፌሶን ወይን ኤፍራጥስ ኢትዮጵያ ሀገረ ክርስቶስ እምየማና ወእምጸጋማ ኤፌሶን ወይን ኤፍራጥስ ኢትዮጵያ ሀገረ ክርስቶስ አፍላገ ግዮን ወጤግሮስ ይውህዙ በወንጌል ሐዲስ አፍላገ ግዮን ወጤግሮስ ይውህዙ በወንጌል ሐዲስ እምየማና ወእምጸጋማ ኤፌሶን ወይን ኤፍራጥስ ኢትዮጵያ ሀገረ ክርስቶስ እምየማና ወእምጸጋማ ኤፌሶን ወይን ኤፍራጥስ ኢትዮጵያ ሀገረ ክርስቶስ አፍላገ ግዮን ወጤግሮስ ይውህዙ በወንጌል ሐዲስ አፍላገ ግዮን ወጤግሮስ ይውህዙ በወንጌል ሐዲስ እምየማና ወእምጸጋማ ኤፌሶን ወይን ኤፍራጥስ ኢትዮጵያ ሀገረ ክርስቶስ እምየማና ወእምጸጋማ ኤፌሶን ወይን ኤፍራጥስ ኢትዮጵያ ሀገረ ክርስቶስ። እኛ መቼም ላይ ላዩንም የሆነው ዓይናችን የሚያየው ጆሮአችን የሚሰማውን ብቻ ስለምንመለከት አሁን ያለንበት ሁኔታ መቼም ሰላም ማጣት፣ የደም መፍሰስ፣ ክፉ ክፉ ሁሉ ነው በየዕለቱ የሚሰማውና ደግሞ ውስጥ ውስጡን የእግዚአብሔር ቸርነት ረድኤት ሊሆን ከሚችለው ከብዙ እንዴት እንደተረፍን እግዚአብሔር የሚመለከታቸውን ቅዱሳን ደግሞ ለእግዚአብሔርም የሚቀርበው ምስጋናና ልመና እንዲታየን ሀገራችን ሀገረ ክርስቶስ ናት ነው እና ይሄ ደግሞ ወቅቱ ጊዜው ዘመነ ጽጌ ማህሌቱን የተመለከትን ያየን እንደሆነ ይሄንን ያሳየናል ማለት ነው እና በዚህ ሁሉ ችግር ውስጥ ስብሐተ እግዚአብሔር ሳይቋረጥ የሚደርስባት ሀገር መሆኗን እንድንገነዘብ ነው። ወደ ትምህርታችን እንሄዳለን። ትምህርታችን የታወቀ ርዕስ ያለው ነው፣ መንገድ ያለው ነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ከቃለ ብፁዓን ከተራራው ስብከት ተነስተን ነው ትምህርት እየተማርን ያለ ነው። በዚህ የትምህርት ክፍላችን ታስታውሱ እንደሆነ የሚያዝኑ ብፁዓን ናቸው የሚለውን ኃይለ ቃል የዛሬ ሳምንት ተመልክተን ነበረ። የዛሬ ሳምንት የሚያዝኑ ብፁዓን ናቸው በሚለው የሚገባ ሐዘን መኖሩ የማይገባም ሐዘን ደግሞ እንዳለ በሚገባ ብቻ ልናዝን እንደሚያስፈልግ የማይገባውን ሐዘን ከኛ ማራቅ እንዳለብን፣ ይሄ ከሆነ ደግሞ እንግዲህ ሐዘን ከፈቃድ ውጭ የሚሆን አይደለም። ሊቆጣጠሩት መቼም ሰው መርጦ የሚያዝን መርጦ የማያዝን ከሆነ የሐዘን ስሜት ስሜትም ቢሆን ምንድን ነው ማለት ነው? ሊቆጣጠሩት የሚገባ ስሜት ነው እንጂ ከአቅም በላይ ሆኖ እኛን መቆጣጠር የለበትም። ሐዘን ሰው ከዋጠው ጤናም አይኖረውም። በእውነቱ መጨረሻው ሞት ነው የሚሆነው። ስለዚህ ሐዘን እንዳይውጠን ሐዘንን መቆጣጠር፣ ለዚህም ረድኤተ እግዚአብሔርን መለመን የሚገባ እንደሆነ የሚገባ ሐዘን ያልነው የአምላካችን የኢየሱስ ክርስቶስን መከራውን ሕማማቱን እንድናስበው ያዘዘን ስለሆነ እያሰቡ ማዘን፣ ግፋ ሰማዕታትን እያሰቡ በሰማዕታት ላይ የደረሰ መከራ ሰቆቃ ያን እያሰቡ እስከ ዛሬ ያለ ነው። ያለፉት ብቻ አይደሉም። ዛሬም በሃይማኖታቸው ብዙ መከራ የሚቀበሉ ክርስቲያኖች አሉ፣ ከሀገራችን አንስቶ በመላው ዓለም ማለት ነው። ስለዚህ ይህን እያሰቡ ማዘን ይገባል። ሌላው ሰው ኃጢአት ሲሰራ በኃጢአቱ ከምንፈርድበት የታወቀ ኃጢአት እስካየን እስከሰማን ጊዜ ድረስ ኃጢአት ስለሚሰሩ ሰዎችም ማዘን ማልቀስ የሚገባ እንደሆነና የራስንም በደልና ኃጢአት እያሰቡ ማዘን ማልቀስ የሚገባ የንስሐ ልቅሶና ሐዘን የሚገባ መሆኑን ተመልክተናል። የማይገባው ደግሞ ርስት ጉልት አጣው፣ እናት አባት ሞተብኝ እና ሀብት ንብረት ሄደብኝ ብሎ በዚህ ዓለም ላይ ያለንን የስጋ ፈቃድ መሻት ስናጣ ወይም ሲጎድልብን የምናዝነው ሐዘን ወዲህም ልክ ሊኖረው የሚገባ ወዲህም ደግሞ የማይገባውን ጨርሶ ልናዝንበት እንደማይገባ ነበር ትምህርት የወሰድ ነው እና ደግሞ በእግዚአብሔር የተፈቀደ ሐዘን እንዳለ እና ያ እግዚአብሔር ፈቅዶ የሚያመጣው ሐዘን በእውነቱ ከመደሰት የተሻለ ነው። በፈቃደ እግዚአብሔር የሚመጣ ሐዘን እኛ ደግሞ ወደን ፈቅደን ሽተነው ከምንሄደው ደስታ በላይ እንደሆነ መብለጡን እግዚአብሔር ደግሞ የሚያዝኑትን ኋላ እንደሚያጽናናቸው የሚያዝኑ ብፁዓን ናቸው ይጽናናሉና ይላል። ይጽናናሉ ማለት በመንግስተ ሰማይ ነው። መንግስተ ሰማያት የደስታ ዓለም መሆኗንና እንደውም ከእግዚአብሔር የሚገኝ ደስታ ሐዘንን ማራቁ ብቻ ሳይሆን በእውነቱ ይህን ያህላል ይህን ይመስላል የማይባል ደስታ መሆኑን ከእግዚአብሔር የምናገኘው መጽናናትና ደስታ እጅግ በጣም ጥልቅን ሰፊ መሆኑን ተመልክተን ነበር። እነዚህ ነጥቦች ነው ያነሳነው የዛሬ ሳምንት። ከዚህም ላይ ደግሞ እንደ እውነቱ ነቢየ እግዚአብሔር ሳሙኤል ለሳኦል ብዙ ያዝንለት ያለቅስለት ነበር። ይሁንና እግዚአብሔር በመጨረሻ እኔ ለናቅኩት ለጣልኩት ለሳኦል የምታለቅሰው እስከ መቼ ነው? ስለዚህ ካሁን በኋላ አታልቅስለት ብሎ እንደገደበው ተመልክተን መቼም የቅዱሳን ምልጃም ጸሎት ሐዘናቸውም ልክ አለው ገደብ አለውና መጠንቀቅ ያስፈልጋል የሚል ማሳሰቢያ፣ እኛም ለሌላው ስናዝን ደግሞ በእውነቱ በሚገባ ነው እንጂ ለሌላው ሰው ማዘን ያለብን። በክፋት ጸንቶ አልመለስ እያለ አንድ ሰው እየተነገረው እየተመከረ አምኖበት ተደስቶ እያደረገው እኛ ሐዘን ብናበዛ እኛ ስላዘንለት ብቻ እግዚአብሔር ይቅር እንደማይል እንደሚፈርድ ነው የተመለከት ነው። እና ስለዚህም በመጨረሻ ከፈቃድ እግዚአብሔር ጋር መስማማት ያስፈልጋል። ምን ነው እኔ ሳዘን ሳለቅስ ስለምነው እኔን ያልሰማኝ ማርልኝ እያልኩት ስለምነው ባሰበት እግዚአብሔር አይባልም ማለት ነው። መጨረሻ እንለምነዋለን። እንደለመንነው ካልሆነ ከማን ፈቃድ ጋር መስማማት ያስፈልጋል? ከእግዚአብሔር ፈቃድ። እኔ ቢሆንልኝ ይምርልኛል ብዬ አልቅሼ ነበረ፣ አልሆነም፣ የእግዚአብሔር ፈቃድ ሆነ፣ ተመስገን ማለት ያስፈልጋል ማለት ነው። ነቢየ እግዚአብሔር ዳዊትም ያደረገው ይህንኑ ነው። ልጁን እንዲምርለት ለመነ፣ ጸለየ። ልጁ ሲሞት ተጽናና ይላል። ወዲያው ልጁ ከሞተ በኋላ ሐዘኑን ቢጨምር ከማን ጋር እየተጣላ ነው ማለት ነው? ከእግዚአብሔር ጋር ነው እየተጣላ የሚሆነው። ስለዚህ ልኩን ማወቅ ያስፈልጋል የሚለውን አይተን ነበር። ለዛሬ የምናነሳው ደግሞ ከዚያ የቀጠለውን ነው እና የዋሆች ብፁዓን ናቸው ይላል እና ምድርን ይወርሳሉና። ምኖች? የዋሆች፣ ቅኖች እና ቅን ልቡና ያላቸው፣ ልባቸው ጠማማ ያልሆነ ቅንነት ያላቸው፣ ምንም ተንኮል ክፋት የሌለባቸውና ክፋት የማያስቡ፣ ያ ማለት ተገፍቻለሁ ልበቀል የማይሉ ማለት ነው። የዋሆች የሚለው በትርጓሜያችን በሁለት አበይት ነጥቦችን አስቀምጦ ነው የሚያብራራልን። የመጀመሪያው ሀዳጌ በቀል የሆኑ ማለት ተበድያለሁ ልበቀል የማይሉ፣ የበቀል መንፈስ የሌላቸው ማለት ነው። እነዚህ ናቸው ቅኖች የዋሆች የተባሉት። ስለዚህ ቂምን መተው ልብን ማንጻት ያስፈልጋል። ይሄ ክርስትና አብይ ትምህርት ነው። በእውነት ቂም መኖሩ ፍቅር አለመኖሩን ነው የሚያሳየው። ፍቅር ሳይዙ ደግሞ እግዚአብሔርን ማስደሰት ከየት ከየት እንዴት ይመጣል? እና የመጀመሪያው ነገር ልብን ማንጻት። ከምን ማንጻት? ቂም ክፋቱ መቀመጫው ልብና ሕሊና ነው። እና ስለዚህ ቂም ያለበት ሰው እጅና እግሩ አይደለም የሚቆሽሸው ማለት ነው። ዋናው ሞተሩ ነው የሚቆሽሸው ማለት ነው። ልቡና ሕሊናው ነው የሚቆሽሸው በእውነት በቂም። ስለዚህ ደግሞ እግዚአብሔርን ለማገልገል ዋናው ከሰው ልጅ ዋናው ልብና ሕሊና ነው። ይህን አበላሽቶ አይምሮን ሕሊናን አበላሽቶ ቅን ሕሊና ሳይኖር ንጹሕ ልቡና ሳይኖር እግዚአብሔርን አመልካለሁ ማለት የማይሆን ነገር ነው። ስለዚህ ልብን አለማሳት ይገባል። ማህደሩ ይሄ ነው፣ ልብና አይምሮ ነው እግዚአብሔር። ሌላው እኮ መቼም ጓዝ ነው። ሕዋሳችን ከራስ ፀጉር እስከ እግር ጥፍር ያለው ሁሉ ተጎታች ነው ይባላል። በእውነት መሪው ልብ ሕሊና ስለሆነ ማለት ነው። እና ስለዚህ ሕሊናን መጠበቅ አይምሮንን መጠበቅ ያስፈልጋል። ከክፉ ሐሳብ በልብ በሕሊና የሚኖር ክፉ ሐሳብ ብዙ ነው። ከነዛ ውስጥ አንዱን ነው ያነሳ ነው። በእውነት ቂም። ቂም ማለት የእኔ ጥቅሜ ተነክቶብኛል ወይም ጎድሎብኛል ወይም ተገፍቻለሁ፣ በደል ደርሶብኛል ብሎ ከተጎዳነው ጉዳት አንጻር በመነሳት ገፋኝ የምንለውን መጥላት ማለት ነው። ይህ ሁልጊዜ እኛን ትክክል አያደርገንም። ማለት እውነት ለመናገር ያልበደሉንንም ሰዎች በስህተት በደሉን እንላለን። በመብታቸው እኮ በደሉን፣ እንደ ሕፃን ልጅ ማለት ነው። ብዙዎቻችን ሌላውን ሰው የምንጠላበት ነገር ጊዜ ተገኝቶ ቁጭ ብሎ ውይይት ቢኖር ኖሮ የጠላንበት ምክንያት ስህተት መሆኑን የብዙዎቻችን በዚህ ይፈታ ነበር። ውይይት ስለሌለ በመሰለን ጠልተን አቂመን በመሰለን የምንኖር በጣም ብዙዎች አሉ። እኛ ከተከፋንና ካቄምን በኋላ በራችንን ስለምንዘጋ በቃ ሰውን ማየትም መቅረብም ስለማንፈልግ ችግሮች የሚፈቱበት ወይም ደግሞ ሰይጣን ያስመሰለው ያምታታውና እኛን ያጨበረበረበት ነገር ግልጽ አይሆንም። ሰይጣን መደበቂያው ድንቁርና፣ ጨለማ ነው። ስለዚህ ምንም ግልጽ አይሆንም ማለት እኛ ሁልጊዜ እንዳቄምን እንኖራለን ማለት ነው። እና ስለዚህ ማስተዋል ያስፈልጋል። እንኳንና እኛው ራሳችን ተሳስተን በግምትና በመላ በመሰለኝ በሰው ላይ ቂም ይዘን ልንኖር ይቅርና በእውነት አንዳች በማያጠራጥር ሁኔታ በተገለጠ መልኩ የተበደልን እንኳ ብንሆን ሰው ላይ ቂም መያዝ አይገባንም፣ እንደ ክርስቲያን ማለት ነው። ይህ ከሆነ ይዋህ አለን፣ የዋህነት አለን ማለት ነው። ቅኖች ነን ማለት ነው። በእውነት ለምን ሰውም ምንም እንኳ የተገለጠ በደል በድሎ ቢገኝ ለዚያ ሰው ደግሞ ባለበት ቦታ ለበደሉ ተመልከቱ፣ ድክመት አንደኛ ሰው ነው፣ ፍጡር ነው፣ ደካማ ነው። ሁለተኛ ለዛ ያበቁትም ምክንያቶች ይኖራሉ። ደግሞ ማቅለያ ይኖረዋል ያ ሰው ጥፋቱን የፈጸመበት ማለት ነው። ብዙ ነገር ሊኖር ይችላል እና የእግዚአብሔር ምሕረቱም አይታወቅም። ፍጻሜ የሌለው ፍቅርና ምሕረት ስላለው እግዚአብሔር ከኛ ሁል ጊዜ የሚጠበቀው ይቅር ማለት ብቻ ነው። በቃ አንዳንድ ሰዎች ይቅር ማለት ሌላውን ሰው በልብ እንደ ስጦታ ይቆጥሩታል እና ለገሌ ይቅርታ የሚገባው ገሌን ይቅር ብየዋለሁ፣ እሱን ግን ይቅር አልልም፣ እሷን ግን ይቅር አልልም እንመርጣለን ማለት። ያ ማለት እኛ ይቅር ባዮች አይደለንም ማለት ነው። ይቅርታ የሚገባው ማይገባው የሚባል ነገር የለም ማለት ነው። ስጦታ አይደለም ይቅርታ። ለገሌ እንዲህ ላርገው የሚባል ነገር አለ። ይቅር ማለት ከሆነ የበደሉን መጠን እያየን አነስ ያለ ለበደለን ይቅር ምንል፣ ከፍ ያለ አድርገን ላሰብነው ይቅር ማንል ከሆነ በቃ ይጣፋል። ይሄ ሁልጊዜ ቁጥርን ምንም ትልቅ ይሁን ትንሽ በዜሮ በ negative እንደማባዛት ነው። ይቅር ማንለው ነገር ማናቸውም ነገር ካለ ይቅር ባዮች አይደለም፣ እንደ እሱ ነው የሚደመደመው እንጂ እግዚአብሔር አጣፍቶልን አይ ብዙ ይቅርታ ስላደረገች ይህን እንኳን ይቅርታ ባታረግም ችግር የለውም አይልም እግዚአብሔር ማለት ነው። ትንሽም ይቅር ያላልነው ነገር ካለ ይቅር አላልንም፣ በቃ ይቅር ባዮች አይደለንም ማለት ነው። ስለዚህ የቂምና የእሳት ትንሽ የለውም ማለት ነው። ለማርከስ እና ለማስኮነን ለማስጠየቅ በእውነቱ እና ስለዚህ ይቅር ባይ መሆን ያስፈልጋል። ሀዳጌ በቀል መሆን ነው። የዋህነት የተተረጎመው እንደዚህ ነው። እና ቂም አለመያዝ እና ምን ማድረግ ይቅርታ ማድረግ፣ ይቅርታ ማድረግ ለበደሉን በቃ እኛም እናጥፋ ሌላውም ያጥፋ፣ ከባልንጀራችን ጋር አንዳች ነገር እንዳለን ሰላም የሚያሳጣ ግጭት፣ መከፋፋት፣ ቅሬታ፣ ቅራኔ ካለ ምን ማድረግ ያስፈልጋል? መተው ያስፈልጋል። ስለ እግዚአብሔር ብሎ ነው መተው። እና ይቅርታ ለሁሉም ማድረግ የሚኖርብን እኮ ለሰዎቹ ለበደሉት ሰዎች አይደለም። መነሻ ምክንያቶቹ ለይቅርታ እነሱ አይደሉም። ይገባዋል አይገባውም ማለት የማይኖርብን በዚህ ምክንያት ይቅር የሚል ስለማን ነው ይቅር የሚለው? ስለ እግዚአብሔር፣ በእንተ እግዚአብሔር፣ ስለ እግዚአብሔር፣ በእግዚአብሔር ምክንያት፣ በእግዚአብሔር ትእዛዝ፣ በእግዚአብሔር ፈቃድ፣ በእግዚአብሔር ረድኤት ነው አይደለም ሰው ይቅር የሚለው። ስለዚህ ሁሉንም ይቅር ማለት ያስፈልጋል ማለት ነው። እና በእውነቱ በዚህ እኛ ክርስቲያኖች ተጎድተናል፣ በቂም ተጎድተናል። እና በመንፈሳዊ ስፍራ በአገልግሎት ብዙ ቅሬታዎች፣ ቅራኔዎች፣ ግጭቶች፣ መለያየቶች አሉ። ሆነው ደግሞ የሁላችን ጠባይ ስለሆነ ነው ገሌ ወገሌ ሳይባል አስመሳይነቱ ደግሞ አለ። ፈገግ ብለን ደግሞ ምንም እንዳልሆነ ስለምንኖር እንዳይቀሩብን የምንፈልጋቸው የምንሳተፋቸው ነገሮች ስላሉ ያ እንዳይቀር የግዱን ደግሞ አስመስሎ በልብ ግን ቅራኔ፣ ቅሬታ፣ ቂም እያለ ይቅር ባይነት ሳይኖር ማለት ነው። እና እንዲህ ባለ ማስመሰል አብሮ መኖር አለ ማለት ነው። አይደርስብኝ አትደርስብኝ ብሎ ለዛሬ ነው አይደለም፣ ይኸው ለዚሁ ለሰንበት ነው አይደለም እያለ ማለት ነው የሚኖር ሰው አለ ማለት ነው። ጠብቆ በጣም ተጠንቅቆ እና ይሄ ስለሆነ ደግሞ ሐሜት ውስጡ ለውስጥ ምን ይኖራል ማለት በቃ ጥላቻው እስካለ ጊዜ ድረስ ሰይጣን አንድ ምሽግ አለው ማለት ነው። ከዚያ እየተነሳ የፈለገውን ነገር ሐሜቱንም ስድቡንም ነገርም ይሰራል። ለምን? ቂም የሰይጣን ዋሻ ነው ራሱ። የሰይጣን ገንዘብ ይዞ አትድረስብኝ ማለት አይቻልም። ገንዘቡ ነው እሱ። እና ከእግዚአብሔር የማይታረቅ ከሰው የማይታረቅ ሰይጣን እና ሁል ጊዜ እንዲህ ባለ የጠላትነት ስራ የሚኖር እና እንደውም በፍና ተሳልቆ እንደው በፌዝ መንገድ የተነገረ ግን አስተማሪ ታሪክ አለ። አንዲት ሴት ለሰይጣን ተስላ ልጅ ቢሰጠኝ እንዲህ ቢያደርግልኝ ጋቢ እሰጣለሁ ብላ ስለቷ ለማን ነው? ለሰይጣን። እና ይሁንና ልጅ ብታገኝ ይህን ጋቢ ለማን ይሰጣል? ለማን የሚሰጥ ይመስለናል? ኋላ ስለቷ ደረሰ። ግን ጋቢውን ለማን ትስጥ? ቢታሰስ ቢታሰስ ሰይጣን የለም። ሄዳ ላበ ነፍስ ብጻት ነበረኝ ለሰይጣን ጋቢ እሰጣለሁ ብል አልሆነልኝም አለች። ከዚያ በማስተዋል መንገድ ተመልከቱ። ይሄ አሁን እውነተኛ ታሪክ ነው እያልኩ አይደለም ነግራችሁ ማለት ነው። ግን መልእክቱ ቀላል አይደለም እና ምንጭ ያለው እንደሆነ ምንጩ ይሄ ነው ሲሉን እንማራለን ማለት ነው እንጂ ሰው ሲተርከው የሰማነው ነው። እና ከዚያ ይች ሴት ምን ይሏታል? ሽማግሌዎች በገጠር ከዛፍ ስር ሆነው የተጣላ ያስታርቁ የለ? አዎ። እና ከሚሰየሙበት ከሸንጎ ሂጂ የተጣላ ከሚታረቅበት እና ጋቢሽን ይዘሽ ቁጭ ብለሽ የሚታረቁትን ተመልከች። ለሽማግሌ ያዙኝ ልቀቁኝ የሚል ገላጋይ ቢፈልግ ሰው እና አልታረቅም የሚል ሰው ካለ አልብሽው ወስደሽ ስጭው። ይሄ በግልጽ ማን ነው እያሉት ነው ማለት ነው። የማይታረቀውን ሰው ምን እያሉት ነው? በቃ ይሄ ነው ሰይጣን። እንዴት ያለ አገላለጽ ነው በእውነት። እና ስለዚህ ልብ እንዲህ መጨከን የለበትም ማለት ነው። ሰዎች ስለሆን የተከፋንበትን ነገር ስናሰላስለው፣ ስናወጣው፣ ስናወርደው በእውነት እንኳ ቂም ወደ በቀልም የሚሄድ የሚገፋፋ ብዙ ነገር ይኖራል። ግን ይህ ሁሉ የሚንተከተክ ስሜት ስለ እግዚአብሔር ተብሎ ነው የሚተወውና ማወቅ ያስፈልጋል። ከብዙ ነገር ጋር ይገናኛል በእውነቱ። እና እንዲህ ሆኖ እንዴት ይጸለያል? ቤተክርስቲያን እንዴት ይገባል? እንዴት ይዘመራል? እንዴት ያገለግላል? ሰው እንዴት ይቆርባል? ተመልከቱ። እንዴት ይቀድሳል? ብዙ ነገር እኮ አለው። በመንፈሳዊ ሕይወታችን አንድ እርምጃ መራመድ አያስችልም። ቂም ካደረግነው ደግሞ ከባድ ድፍረት ነው እንጂ ቅድመ ሁኔታው ይሄ ነዋ። ቅድመ ሁኔታው ቂመ ወቅናተ ወጸላ እያለ ዲያቆኑ በልቡናው ልዩ ተመልከቱ እና ቂም ጥላቻ በባልንጀራው ላይ በማንም ሰው ላይ ቢሆን አያዝ እያለ ዲያቆን ዘወትር በቅዳሴ እያወጀልን፣ እኛ ግን ያን ይዘን በክፋት በቤተ ክርስቲያን ቆሞ ይሄ ከባድ ነገር ነው በእውነት። እና ጸሎቱ ለመስተቀይም እና ሰው ተቀይሞ አኩርፎ ቂም ይዞ የሚጸልይ ሰው እና ጸሎቱ በእሾህ መሃል እንደወደቀች ዘር ነው ይላል። ያ ያድጋል። ልደግ ቢልስ መጽሐፍን ቅዱስ እንደሚነግረን አንቆ ያዘው አይደለም የሚለው፣ እሾሁ አንቆ ያዘው ይላል። ስለዚህ በቂም ሰው ፍሬያማ መሆን አይችልም ማለት ነው። አያፈራም በቂም።
ይሄ ነው። በዚሁ በማቴዎስ ወንጌል ወደ ኋላ በንባቡ እንደርስበታለን። ደግሞ ምዕራፍ 5 ላይ የምንማረው ይህን ስለሆነ መስዋዕት ልታቀርብ ብትወድ ይላል እና ወደ ቤተ እግዚአብሔር ብትሄድ፣ ያው መስዋዕት አቀራረቡ የኦሪቱን ነው ምሳሌ ይዞ የሚነግረን እና ያን መስዋዕት ይዘህ ከቤተ እግዚአብሔር ስትደርስ ከወንድምህ ጋር አንዳች እንዳለ ትዝ ቢልህ ቢታወስህ እገሌን እኮ አስቀይሜዋለሁ፣ አሳዝኜዋለሁ የሚል ማለት ነው። እንደዚያ ትዝ ቢልህ ምን አድርግ ይላል? ያንን ለእግዚአብሔር ልትሰዋ ይዘህ የመጣኸውን መስዋዕት አትሰዋው፣ ይዘኸውም አትመለስ፣ እዚያ አኑረው። ተመልከቱ፣ አኑረው። ከዚያ በኋላ ሂደህ ከወንድምህ ጋራ ከባልንጀራህ ጋራ ፈጥነህ ምን አድርግ? ተስማማ፣ ታረቅ፣ እርቅ አውርድ። ይህ ከሆነ በኋላ መጥተህ መስዋዕትህን አቅርብ ይላል። ተመልከቱ፣ ይዘህ እንኳ ተመለስ፣ ሳትታረቅ እንዳትሰዋ እንኳን አይልም። ያንን አስቀምጠው ይላል። ማምጣት ደግ ነው ነው። አያቸው፣ ማምጣት እዚያ አስቀር። ለምን ይዘህ ተመለስ ከተባለ አይ ከሱ እስከምታረቅ መስዋዕቱን ይቅር ሊል ይችላል ከተመለሰ በኋላ ሰውየው። ነገር ግን መስዋዕቱን እዛ ካስቀመጠውና ከተመለሰ ምን አባቴ ላድርግ እንደው መታረቅ ነው እንጂ ግድ ወይ አልሰዋሁት ያን መስዋዕት እዚያ ጥዬው መጣው ወይ ይዤው አልመጣው አይልም። ልቡ የሰው ልብ እንደዚያ ይሆናል አይደል? እንደ ተንጠለጠለች እንደዚህ ከዚያ ግድ እንዲታረቅ ያደርገዋል እኮ እርቁን ግዴታ ለማድረግና የህሊና ጥያቄ ለማምጣት እኮ ነው ሰውየው ረፍት እንዲያጣ። ምክንያቱስ መስዋዕቱን ካመጣ በኋላ ወይ አርዶ ራሱ ይበላዋል፣ ወይ ይሸጠዋል፣ ወይ አንዳች ነገር ካደረገው በኋላ እንደረሳው ይቀራል ማለት ነው። ያልፋላ ጉዳዩ። ያች መስዋዕት ግን እዛ ከተቀመጠች ልቡም እንደተንጠለጠለች ትሆናለች። እረፍት ያጣል ሰውየው እና ይታረቃል። ለመታረቅ እንዲህ ያስገድደናል። እና የዋሆች ምንድን ናቸው? ብፁዓን ናቸው። በቂም የማይዙ ማለት ነው። እርቅ የሚያደርጉ፣ የሚታረቁ፣ ሲያስታርቋቸው የሚታረቁ፣ በቀልን የማያስቡ፣ ተንኮል የማያስቡ። ይሄ ዋህነት በእውነቱ እንዲህ ቢሆን እንዲህ እንዲህ መቼም ዓለሙ የክፋት ዓለም ሆኗል እና ከዚህ የተነሳ ሁልጊዜ ጠማማ ጠማማውን ብቻ እያሰቡ ነገር እያጣመሙ ያን ደግሞ እንደ እውቀት ቀድሞ እንደ መገመት እንደ መራቀቅ የተወደሰ ስለሆነ እና ቀና አስተሳሰብ ማጣት እና ቅንነት ያስፈልጋል። በእውነት ብጽዕና ቅንነት ደግሞ ተመልከቱ። ይሄ መቼም ለመሪ በሀገር ደረጃ ቢሆን ለከፍተኛ ብዙ የደህንነት ጉዳይ ያለበት ቀድሞ መገመት፣ መጠንቀቅ፣ ማሰላሰል ላለበት ጉዳይ ቢሆን ማሰቡ፣ አስቀድሞ መጠንቀቁ፣ መዘጋጀቱ ከክፋት አይወሰድም። በእውነቱ በቤተሰብ ደረጃ በቤተሰብ በወንድም በእህት በባልና በሚስት በወላጅና በልጆች መካከል እንደዛ ያለ መጠንቀቅ፣ ስሌት ውስጥ መግባት እንዲህ ሊለኝ አስቦ ነው፣ እንዲህ ልትለኝ አስቦ ነው፣ አስባ ነው። ተመልከቱ፣ ይህን ያሉት እኮ በዚህ ምክንያት ነው እየተባለ ጨርሶ እንደዚህ ማሰብ የማይገባባቸው ቦታዎች እኮ አሉ። በእውነቱ የማይገባባቸው ቦታ በቤተ ክርስቲያን፣ በአገልግሎት በቃ ሰው ነፃ ሆኖ ግልጽ ሆኖ እንዲናገር፣ እንዲያደርግ፣ እንዲሰራ እድል መሰጠት አለበት። እንኳንና እንዲህ ለማለት ተፈልጎ ነው እያልን ያልተንሻፈፍ ነው ማንሻፈፍ ይቅርና የተጣመመው እንኳን እያቃናን መስማት የለብንም እንዴ? በእውነቱ ይህ ነበር የሚያስፈልገው በቅንነት። ስለዚህ ጥቅም የለውም። ተፋቅረው ተዋደው አንዱ ነው ሊኖሩ በሚገባቸው ሰዎች በቤተሰብ መሃል፣ በመንፈሳዊ ተቋም በመሳሰለው ጨርሶ እንዲህ ያለ ጠማማ ነገር ማሰብ አይገባም። ሰው አንዱ አንዱን የሚያጠፋበት ዓለም ሌላ ነው። ስለዚያ ነው ማሰብ ያለብን ማለት ነው። በእውነቱ የክፋት ዓለም አለ። ዓለሙን እንደዚያ አናድርገው። እንደዚህም ባለ በቤተሰብ ዛሬ ቤተሰብነቱም ኑሮም ትዳሩም ንግድ ጥቅም ስለሆነ በሌላው የምንፈራው እና የምንጠላው ነገር ተጎትቶ መምጣቱ በእውነት እንዲህ ባለ ቦታ ማለት በመንፈሳዊም ስፍራ በቤትም ውስጥ መምጣቱ የታወቀ ነው። ግን ምን ይሆናል መሰላችሁ? እንደው ለእግዚአብሔር አሳልፎ መስጠት ከጉዳቱ ይጋርደናል፣ እንድንጠበቅ ያደርጋል። ሁለተኛ ቢሆንም እንኳ ዋጋ የሚገኝበት ይሆናል። በእውነት እንደኛ ስንፍና እንደኛ መዝረክረክ አይቆጠርም። በኃላፊነት ቦታ በሌላ ስፍራ ቢሆን ሰው ማሰብ አለበት፣ መጠንቀቅ አለበት አይደል? የዋህነት እኮ ስለ ሰይጣን እኮ አይደለም። ሰይጣንማ እንዲህ ባደርግ እንዲህ ያደርጋል ብሎ እኮ የሰይጣንን መንገድ አስቀድሞ ማሰብ መመርመር፣ ሐሳቡን አንስተውም ይላል። በደንብ ጾሩን እያወቁ ሊያጠፉበት እኮ ይገባል። ነገር ግን እንዲህ ባለ በአንድነት በሰላም መኖር ባለባቸው ቤተሰቦች መሃል እንዲህ ያለ እያሰሉ መኖር፣ ነገር እያጣመሙ መኖር በጣም በጣም ጎጂ ነው። እንደገና ደግሞ እኛ ራሳችን አንዳንድ ጊዜ ደግሞ በጣም ተከላካይ መሆን እኮ ፍቅሩን ያጠፋዋል። ራሱ የሌለ ነገር እንድንፈጥርና በሰላም በፍቅር እንዳንኖር ያደርጋል። እና ስንት ዘመን ልንኖር ነው? ስንቱን ችግር እንደዚህ አስልተነው ልናልፍ ነው? የሩቁን እኮ ቢጠነቀቁለት ከስንት አንዴ ስለሆነ ያልፉታል። ማታ ጠዋት አብረው ተኝተው የሚነሱ፣ ቁርስ፣ ምሳ፣ እራት የሚጋሩ ሰዎች አንዱ አንዱን ጠብቆ ተላልፎ ይሆናል። ተመልከቱ፣ ሃይማኖት ይፈልጋል ማለት ነው። ለእግዚአብሔር መስጠት ዋጋ በእግዚአብሔር የሚገኝበት ነው። እንደው ያልታሰበ ማሳሰብ እንዳይሆንብኝ ማለት ያስፈልጋል። ከሆነም ይሁንብኝ ብሎ እንዲህ ያለ የዋህነት በእውነት ያስፈልጋል። እና የዋሆች ምንድን ናቸው? ብፁዓን ናቸው፣ ብፁዓን ናቸው ይላል፣ ምድርን ይወርሳሉና መጽሐፍ እንዲህ ነው የሚነግረን። የዋሆች ብፁዓን ናቸው። ስለዚህ ቂም አያሻንም፣ ግን ቂም የሰለጠነበት ዘመን ላይ ነው ያለነው። በትንሽም በትልቅ በሚረባ በማይረባ ተመልከቱ፣ ቂም የሰለጠነበት እና ከዚህ የተነሳ ነው በእውነት ምስጋናው፣ ጸሎቱ፣ ማህሌቱ፣ መስዋዕቱ ሳይጓደል ኃይለ እግዚአብሔርን ግን እንደምንሻውና እንደ ጥንቱ ማግኘት ያቃተን፣ ለምነን ቶሎ ማንቀበል ከእግዚአብሔር ተመልከቱ እና የማይሆንልን የማይደረግልን በዚህና በመሳሰሉ ምክንያቶች ነው። ስለዚህ እያንዳንዱ ግለሰብ ቢያንስ ራሱን ከዚህ ማንጻት ይቻለዋልና ከቂም ራስን አርቆ የዋህነትን መላበስ፣ በጎ ቅን አስተሳሰብን መላበስ ይጠበቅብናል። እና ስለ የዋሄ እንግዲህ አምላካችን ኢየሱስ ክርስቶስ ራሱ ነው ከእኔ ተማሩ ይልና እኔ የዋህ በልቤም ትሑት ነኝና ይላል። በማቴዎስ ወንጌል ምዕራፍ 11 ላይ ነው ያለው። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ፣ የኔንም ሸክም ተሸከሙ፣ ሸክሜ ቀሊል ቀንበሬ ልዝብ ነው፣ ከኔ ተማሩ ይልና እኔ የዋህ በልቤ ምንድን ነኝ ይላል፣ ትሑት ነኝ ይላል። እውነት ነው። ይሁዳን እያወቀ እያወቀ እንደ አብሮ 3 ዓመት ይሁዳ ከጌታችን ከአምላካችን ከኢየሱስ ክርስቶስ ጋር መኖር አይደንቅም? ከእንክብካቤ ምንም ሳያጎድልበት፣ ምንም ሳያጎድልበት ታምራቱን እያሳየው ተመልከቱ። የእጁን ታምራት ትምህርቱን እያሰማው እግሩን አጥቦ እንደገና ደግሞ ከቁርባን ከስጋው ከደሙ እንዲሳተፍ አድርጎ የራሱን ስጋ መግቦ ኋላ እንጀራውን የበላ እሱ ተረከዙን ሲያነሳበት እና በተንኮል ስሞ አሳልፎ ሲሰጠው የሰው ልጅን በመሳም ነው አሳልፈ የምትሰጠው ከማለት በቀር ሌላ ያልተናገረ። ስለ ይሁዳ ብቻ አይደለም፣ እሱ አምላካችን እንዴት ሁላችን እንደሚታገሰን እና አይሁድን አሳልፈው የሰጡት የፈረዱበትን፣ የገረፉትን፣ የገፈፉትን፣ የሰቀሉት፣ የቸነከሩትን እንዴት ባለ የዋህነት እንዳያቸው እንደተቀበላቸው የአምላካችን ትዕግስቱ፣ ምሕረቱ፣ ፍቅሩ እና ይህ ሁሉ ካለማወቅ ጋር የሚገናኝ ነገር የለውም። አምላክ ነውና ሳያውቅ ልንል አንችልም። ሁሉን እያወቀን። ስለዚህ አሁን እኛም እያወቅን በሆነው ነገር ላይ የበለጠ እንቆጣለን። አያችሁ፣ ማወቃችን የበለጠ ያበሳጨናል፣ ያስቆጣናል፣ ያስመርረናል። እና ክፋት ሲታየን፣ ተንኮል ሲታየን፣ ወይም ደግሞ መጠቃት ሲታየን የዚያን ጊዜ ምላሻችን የከፋ ይሆናል እና ማወቃችን የዋህነታችንን የሚያጠፋና ቂመኛ የሚያደርገን መሆን የለበትም ነው። እና ከአምላካችን ከኢየሱስ ክርስቶስ እንድንማር በዋናነት ውሰዱ እኮ አለ፣ ከኔ እኔን ምሰሉ፣ ከኔ ተማሩ። ስንት የምንማረው አለ። ስንት የምንማረው የሚለው ይቅርና የማንማረው ምን አለ ከአምላካችን? ሁሉን የምንማር ከሱ አይደል? ግን እንደ አጉልቶ አንጓሎ አንጥሮ ከኔ የዋህነት ትህትናን ተማሩ ብሎ ለይቶ መናገሩ አያስደንቅም? የዋህነት ምን ያህል ዋጋ ያለው ቢሆን ነው። ስለ ርግብም አንስቷል። እንዲሁ ደግሞ በማቴዎስ ወንጌል ምዕራፍ 10 ላይ እና ወአነ እፌንወክሙ ከመ አባግዕ ማእከለ ተኩላት፣ እንደ በጎች በተኩላዎች መካከል እልካቸዋል። እናንተ እንደምን ሁኑ ይላል። ኩኑ የዋሃነ ከመ ርግብ ወጠቢባነ ከመ አርዌ ምድር። እንደ እባብ ብልህ እና እንደ ርግብ የዋህ ሁኑ፣ ቅን ሁኑ ነው። ተመልከት፣ ቅን ሁኑ ብሎ አምላካችን እንዲህ ያለውን ይሄ ቢብራራ ቢተረጎም ብዙ ያስተምረናል። የዋህነትን እንዲህ አድርገን መውሰድ አለብን። ሀዳጌ በቀል መሆን የመጀመሪያ የሚተረጎመው በምንድን ነው? ቂምን በመተው፣ ተመልከቱ፣ በማራቅ፣ ሌላውን ሰው ባለመቀየም፣ ባለመጥላት ነው የዋህነት የሚተረጎም። ስለዚህ እንደዚህ ያለ ልብ ያለን ስንቶች ነን? በእውነት በየዋህነት ብቻ ከእግዚአብሔር ስንት ዋጋ ይገኛል። ስንት ምሕረት፣ ስንት ይቅርታ ይገኛል። ስንት ጸጋ፣ ስንት ክብር ይገኛል። በየዋህነት ብቻ ስንት ፈውስ፣ ስንት መዳን ይገኛል። እግዚአብሔር በየዋህነት የሰወራቸው ስንቶች ናቸው? ስንቶች ናቸው? በእውነት በየዋህነታቸው ብቻ ጅላጅል እየተባሉ፣ ሞኞች እየተባሉ፣ ሰው እየዘበተባቸው፣ ለሰው ያልተደረገ ግን እየተደረገላቸው፣ በብልጣብልጥነታቸው ሌሎች ያላገኙትን፣ የሚራቀቁቱ ያላገኙትን እግዚአብሔር ስለ የዋህነታቸው እያደረገላቸው። በእውነት የዋህነት ብዙ ያስገኛል ከእግዚአብሔር ዘንድ። እግዚአብሔር የልቡናን ቅንነት የዋህነትን ያያል። እንደ ተራራ እንደ ኮረብታ ገዝፎ ይታየዋል በእውነቱ። እና የሰው ቅንነት ለሰው ላይታይ ይችላል፣ ግልጽ ላይ ለባለቤቱም ላይገባው ይችላል በእውነቱ። እግዚአብሔር ግን የሰውን ቅንነት ይመለከታል። ስለዚህ የዋህ መሆን ቅን መሆን ያስፈልጋል። ቅን ባለመሆን፣ የዋህ ባለመሆን እና በጠማማነት፣ እንግዲህ የዚህ ተቃራኒው የዋህነት ቅንነት፣ ቀናነት ከሆነ፣ መልካምነት ከሆነ ደግሞ ክፋት እና ጠማማነት የዚህ በተቃራኒ መንገድ ሊገለጹ የሚችሉ ናቸው። እና እንዲህ አምላካችን እንዳስተማረን የዋሆች መሆን ያስፈልጋል። የዋሆች ብፁዓን ናቸው፣ ንዑዳን ናቸው፣ ክቡራን ናቸው፣ የተመሰገኑ ናቸው፣ ባለዋጋ ናቸው። ምን ያደርጋሉ? ምን ያገኛሉ? ምድርን ይወርሳሉ። ይሄን አይደለም መንግስተ ሰማይን ማለት ነው። መንግስተ ሰማይ ምድር ትባላለች በብዙ ምክንያት። አንደኛ መንግስተ ሰማይ ምድር የተባለችበት ምክንያት አዲስ ሰማይና አዲስ ምድርን አየሁ እኮ ነው የሚለው በራእይ መጽሐፍ ላይ አይደለም እንዴ? መንግስተ ሰማይ ነው እኮ ምድር የሚለው። እና መንግስተ ሰማይ ምድር የምትባልበት ምክንያት ይህች ዛሬ እኛ የምንኖርባት ምድር ስታልፍ የምትተካ ናት አይደል? የምድር ምትክ ናት፣ ሌላይቱ ምድር ናት ማለት ነው።
ምድርን ይወርሳሉ ማለት ነው። ተመልከቱ። እና ይሄ ብቻ አይደለም። አንደኛ መንግስተ ሰማይን የምንወርስ ደግሞ እኛ ሰዎች እድሉን ስናገኝ እኛ ራሳችን ምንድን ነን? ምድር አይደለንም? በምድር ምትክ የምትመጣ ስለሆነ ምድር ተባለች። ምድራውያን እኛ ስለምንወርሳት ለምድራውያን የምትሰጥ ስለሆነች ምድር ተባለች። ምድር ላይ በተሰራ ስራ ነው የምትወረሰው። ደግሞ የምትገኘውም ያቺ ተመልከቱ፣ ምድር ላይ ሁነን በሰራነው ስራ የምትገኝ ናት። እና ምድራውያን ጻድቃን ቅዱሳን ይወርሷታል። በምድር በተሰራ ስራ ትወረሳለች። ምድር አልፋ የምትተካ ናት። በዚህ ምክንያት ስሟ ከምድር ጋር ተመሳስሎ በምድር የሚደረገው ተላ ስጋ አለ አይደለም? በላይ በሰማይ ደግሞ ተላ ነፍስ አለ። እና መንግስተ ሰማይንና ምድርን የምናነጻጽርበት ነገር አለ ማለት ነው። ምንም አይነቷ ልዩ ቢሆን ማለት ነው። ያች ሰማያዊት ናት፣ ይቺ ምድራዊ ናት። ይቺ ኃላፊ ናት፣ ያቺ ቀዋሚ ናት፣ ዘላለማዊት ናት፣ ማታልፍ ናት ማለት ነው። እና የዚህ ተድላ ስጋዊ ነው፣ የዚያ ተድላ መንፈሳዊ፣ ሰማያዊ፣ ነፍሳዊ ነው። እና ያም ቢሆን ግን ያው መቼም ተድላን ከተድላ አይደለም እያነጻጸርን ስለሆነ ምድር መባሏ ይሄ ነው። ስለዚህ የዋሆች ብፁዓን ናቸው፣ ንዑዳን ክቡራን ናቸው፣ ምድርን ይወርሳሉና። ተመልከቱ፣ በምድር በየዋህነታችን ምክንያት ይህን አጣን ሊባል አይቻልም ማለት ነው። ምክንያቱም የሚወርሱት ምን ነው? መንግስተ ሰማያትን። ምንስ ብናጣ ምድር በየዋህነት ምክንያት ምድር ላይ ምንስ ብናጣ በእውነት መንግስተ ሰማይን ለማግኘት ዋጋ የሚሆን ነገር ሊሆን ይችላል? አይሆንም አይደል? ስለዚህ ታድሎ ነው የሚባለው። የዋህ ሰው ምንም ይጣ መንግስተ ሰማይን እስካገኘ ጊዜ ድረስ እድላም አይደለም? በእውነት ባለጸጋ ነው። ምን ጎደለበት? እግዚአብሔር የበለጠውን ሰጠው። ምድርን ይወርሳሉ። በቃ ምድር ላይ በየዋህነት መቼም የዋህነት ብዙ ነገር ያሳጣል ብለን ስለምናስብ ብታጡም እጡ ከምታገኙት አይበልጥም ለማለት እኮ ነው። ምድርን ይወርሳሉ። ምን ሊታጣ ነው በየዋህነት በምድር ላይ? ስለዚህ ዋጋ ክፈሉለት ለየዋህነት ለማለት ነው። የዋሆች ብፁዓን ናቸው፣ ንዑዳን ክቡራን ናቸው፣ ምድርን ምን ያደርጋሉ? ይወርሳሉና ይለናል መጽሐፍ። እና የዋህ መሆን፣ ቅን መሆን፣ ሀዳጌ በቀል መሆን በእውነቱ የሚገባ ነው። ሌላ የምናነሳቸው ነጥቦች አሉ በዚሁ ሐሳብ ዙሪያ። ለዛሬ ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።